ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሐሙስ ሰኔ 3 ቀን 2013 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ከዕለታዊ ዜናዎቹ ጋር አብሬያችሁ ቆይታ የማደርገው አባይ ዘውድ ነኝ። አርዕስተ ዜናዎችን አስቀድማለሁ። በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ሴቶች ያዘጋጁትና ያስተባበሩት ደማቅ ህዝባዊ የተቃውሞ ሰልፍ ተካሄደ። እነ እስክንድር ነጋም ያለመከሰስ መብታቸው ተጠብቆ ከእስር እንዲለቀቁ ተጠየቀ። በተለያዩ ምክንያቶች ጉዳት ለደረሰባቸው ምዕመናን መንግስት ካሳ እንዲከፍላቸውና የተፈናቀሉም ወደ ቀያቸው እንዲመለሱ ይህም በአፋጣኝ ተግባራዊ እንዲሆን ቅድስት ቤተ ክርስቲያን አሳሰበ። የአዲስ አበባ ፖሊስ ኮሚሽን በዛሬው ዕለት በመስቀል አደባባይ በመንፈሳዊ ጉባኤም እንደሚከበር የተገለጸውን የበዓለ ዕርገት መርሃ ግብር ህገወጥና ጸረ ሰላም ኃይሎች የጠሩት ብሎ በመፈረጅ ክልከላ አደረገ። ክልከላውን መንግስት ከተለመደው የአፈና መንገዱ እንደማይመለስ ግልጽ ማሳያ ነው ሲሉ ብዙዎች ተቃውሞታል። ከኦሮሚያ ክልል ምስራቅ ወለጋ ዞን ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በሰሜን ወሎ ዞን በወልዲያ ከተማ ከሚገኙ ተፈናቃዮች መካከል 30 የምንሆን በመንግስት እውቅናና ድጋፍ ተነፍጎናል ሲሉ ተናግረዋል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒህንና ሌሎችንም ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ሴቶች ያዘጋጁትና ያስተባበሩት ደማቅ ህዝባዊ የተቃውሞ ሰልፍ ተካሂዷል። በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ሴቶች ትናንት ሰኔ 2 ቀን 2013 ዓ.ም ያዘጋጁትና ያስተባበሩት ህዝባዊ የተቃውሞ ሰልፍ ተካሂዷል። በዚህ በአይነቱ ለየት ባለው የሁመራ ሴቶች የተቃውሞ ሰልፍ በከተማውና በአካባቢው የሚገኙ ከፍተኛ ቁጥር ያላቸው ሴቶች ተሳትፈዋል ነው የተባለው። በተቃውሞ ሰልፉም የውስጥ በሆነው በወልቃይት ጠገዴ አስተዳደራዊ ጉዳይ አሜሪካ እያሳየችው ያለውን ኢፍትሐዊ ጣልቃ ገብነት ተወግዞበታል። የአማራ ልዩ ኃይል ወልቃይት እንጂ ትግራይ ውስጥ አለመኖሩ ነው የተገለጸው። አሜሪካና መሰሎቿ ለሰብአዊ መብትና ለእውነት የቆሙ ከሆነ ላለፉት 30 ዓመታት አሸባሪው ትህነግ በወልቃይት ጠገዴ፣ ጠለምት፣ ራያ እንዲሁም በወለጋ በመተከልና በማይካድራና በሌሎችም አካባቢዎች የፈጸመውን የዘር ማጥፋት ወንጀል እንዲመረምሩ ተጠይቋል። ሰልፈኞቹ በኢትዮጵያ የተለያዩ አካባቢዎች በተለይም በወልቃይት ጠገዴ፣ ጠለምትና ራያ አማራዎች ላይ ባለፉት በርካታ ዓመታት ሆን ተብሎም የተፈጸመውን የጅምላ ፍጅት፣ እስር፣ ስወራ፣ ማሳደድና ማፈናቀልን መላው የኢትዮጵያ ብሎም የዓለም ሕዝብ እንዲገነዘብላቸውና ከጎናቸው እንዲቆም ነው የጠየቁት። በተቃውሞ ሰልፉ ከተሳተፉትና ሰልፉንም ከመሩት የሁመራ ሴቶች መካከል ወይዘሮ ኢትዮጵያ ርስቃይ፣ ፈሪያት አብዱና ሰባህ ጣሂርን አሚም አነጋግሯል። አስተባባሪዎች እንደገለጹት ከሆነ የተቃውሞ ሰልፉ ደማቅ፣ የተሳካ፣ ለሴቶች በእጅጉ መነቃቃትን የፈጠረና አንድነታቸውን ያጠናከረ ነበር። ሰልፈኞቹ ሲቀጥሉ ማይካድራ ላይ በአማራዎች ላይ አሰቃቂ የጅምላ ፍጅት ፈጽመው ወደ ሱዳን የገቡና አሁንም ከጥፋት መንገዳቸው ያልተመለሱም የሽብር ቡድኑ አመራሮችና አባላት ወደ ኢትዮጵያ ተላልፈው በሕግ እንዲጠየቁም ከፋፋዩና ዘር አጥፊው ትህነግን በዓለም አቀፍ ፍርድ ቤት ተጠያቂ እንዲሆነው ጥሪ አቀረቡ። በመጨረሻም ላለፉት 30 ዓመታት የዘር ማጥፋት ወንጀል የተፈጸመበት የወልቃይት ጠገዴም ጠለምትና ራያ አማራም ወደ ዳግም ባርነት ወይም ወደ ትህነግና መሰሎቹ የብዝበዛና የጭቆና አገዛዝ ቀንበር ስር እመልሳለሁ ማለት ከቶም የሚቻል አይሆንም ሲሉ ቁርጡን በመልእክታቸው አስተጋብተዋል። እነ እስክንድር ነጋም ያለመከሰስ መብታቸው ተጠብቆ ከእስር እንዲለቀቁ ተጠየቀ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮችና እጩዎች ፕሬዝዳንት አቶ እስክንድር ነጋም፣ አስቴር ስዩም፣ ስንታየው ቸኮልና አስካለ ደምሌ በአቃቢ ሕግ በግፍ ታስረው የነበረ ቢሆንም በስድስተኛው ምርጫ እጩ ሆነው በባልደራስ መቅረባቸው ይታወቃል። በዚሁ መሰረት እጩ ሆኖ የቀረበም ሰው እጅ ከፈንጅ በከባድ ወንጀል እስካልተያዘ ድረስ ያለመከሰስ መብት አለው ይላል። የእነ እስክንድር ነጋ ጠበቆች ያለመከሰስ መብታቸው ተጠብቆ ክሱ ተቋርጦ ከእስር እንዲለቀቁ ለፍርድ ቤቱ ያቀረቡት አቤቱታ ላይ አቃቢ ሕግ መልስ እንዲሰጥበት ለአርብ ሰኔ 4 ቀን 2013 ዓ.ም ቀጠሮ እንደተሰጠ የባልደራስ የሕግና ሰብአዊ መብት ጉዳዮች ኃላፊ አቶ ሄኖክ አክሊሉ ገልጸዋል ሲል የባልደራስ ሚዲያ ክፍል ነው የዘገበው። በተለያዩ ምክንያቶች ጉዳት ለደረሰባቸው ምዕመናን መንግስት ካሳ እንዲከፍላቸውና የተፈናቀሉም ወደ ቀያቸው እንዲመለሱም ይህም በአፋጣኝ ተግባራዊ እንዲሆን ቅድስት ቤተ ክርስቲያን አሳሰበች። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ትናንት ሰኔ 2 ቀን አመሻሹን ለኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት፣ ለኢፌዴሪ ሰላም ሚኒስቴር፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ ለአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ ለአዲስ አበባ ፖሊስ ኮሚሽን በአድራሻ በጻፉ ደብዳቤም ስርዓት አምልኮ የሚፈጸምባቸው ይዞታዎቻችን ላይ የሚፈጸሙ የሁከት ድርጊቶች እንዲቆሙና ሕጋዊ ዋስትና እንዲሰጣቸው ተጠይቋል። በተጨማሪም በቤተ ክርስቲያን፣ በሃይማኖት አባቶችና በምዕመናን ላይ የሚደርሱ መከራዎች እንዲቆምና ተገቢው ካሳ እንዲሰጣቸው ነው ያሳሰቡ። ከዚሁም ጋር ተያይዞም በተለያዩ ምክንያቶች ጉዳት ለደረሰባቸው ምዕመናን መንግስት ካሳ እንዲከፍላቸውና የተፈናቀሉም ወደ ቀያቸው እንዲመለሱ ይህም በአፋጣኝ ተግባራዊ እንዲሆን ቅድስት ቤተ ክርስቲያን አሳስባለች ሲል የምዕራብ አርሲ ሀገረ ስብከት በገጹ ላይ አስፍሯል። በተያያዘም የአዲስ አበባ ፖሊስ ኮሚሽን በዛሬው ዕለት በመስቀል አደባባይ በመንፈሳዊ ጉባኤ እንደሚከበር የተገለጸውን የበዓለ ዕርገት መርሃ ግብር ህገወጥና ጸረ ሰላም ኃይሎች የጠሩት ብሎ በመፈረጅ ክልከላ አድርጓል። ክልከላውን መንግስት ከተለመደው የአፈና መንገዱ እንደማይመለስ ግልጽ ማሳያ ነው ሲሉ ብዙዎች ተቃውሞታል። የአዲስ አበባ ፖሊስ ኮሚሽን በዛሬው ዕለት በመስቀል አደባባይ በመንፈሳዊ ጉባኤም እንደሚከበር የተገለጸውን የበዓለ ዕርገት መርሃ ግብር ህገወጥና ጸረ ሰላም ኃይሎች የጠሩት ብሎ በመፈረጅ መከልከሉ ነው ያስታወቀው። ኮሚሽኑ በመግለጫው ዛሬ ሰኔ 3 ቀን 2013 ዓ.ም በመስቀል አደባባይ ህዝባዊ ስብሰባ እንደሚደረግ እየተላለፈ ያለው መረጃም የተዛባና ህገወጥ ከማለት አልፎ በህግ አግባብ እርምጃ ለመውሰድ እንደሚገደድም አስፈራርቷል። የሰላም ሚኒስቴር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊያን ወጣቶችና ጎልማሶች ማህበራት ህብረት በቁጥር ዘ1 ህዝባር 1 804 መ 1 13 10 ሰኔ 1 ቀን 2013 ዓ.ም በጻፈው ደብዳቤም የኮቪድ ፕሮቶኮልን በጠበቀ መልኩ በአዳራሽ ስብሰባ እንዲደረግ እንደፈቀደ አውስተዋል። ነገር ግን በማይመለከታቸውና ውክልና ባልተሰጣቸው አካላት በስህተት በመስቀል አደባባይ ስብሰባው እንዲደረግ የተሰጠው ፈቃድ አግባብ አለመሆኑን ነው የጠቀሰው። በመሆኑም በተጠቀሰው ዕለት በመስቀል አደባባይ ይካሄዳል የተባለው ስብሰባው በከተማ አስተዳደሩም ይሁን በፖሊስ ኮሚሽኑ እውቅና የሌለው መሆኑን የአዲስ አበባ ፖሊስ ኮሚሽን ገልጿል። አካሄዱ መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነትና በእምነቱ ተከታዮች ላይ ትናንት ሲያራምደው ከከረመው አጉል ፍረጃ፣ አፈናና አድሏዊ አሰራር ለመውጣት ዝግጁ አለመሆኑን በግልጽ ያሳያል በሚል በማህበራዊ ሚዲያ የተቃወሙት በርካቶች ናቸው። ከኦሮሚያ ክልል ምስራቅ ወለጋ ዞንና ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በሰሜን ወሎ ዞን በወልዲያ ከተማ ከሚገኙ ተፈናቃዮች መካከል 30 የምንሆን በመንግስት እውቅናና ድጋፍ ተነፍጎናል ሲሉ ቅሬታ አቀረቡ። ከኦሮሚያ ክልል ምስራቅ ወለጋ ዞን እንዲሁም ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በሰሜን ወሎ ዞን በወልዲያ ከተማ ከሚገኙ ተፈናቃዮች መካከል 30 የሚሆኑትን የአማራ ሚዲያ ማዕከል አግኝቶ አነጋግሯል። የአማራ ሚዲያ ማዕከል ከሰሞኑ ወደ ሰሜን ወሎ ለዘገባ ባቀናበት ወቅት በኦሮሚያ ልዩ ኃይል አማካኝነት ከምስራቅ ወለጋ ዞን ከጊዳ አያና ወረዳ የተፈናቀሉ መሆናቸውን የገለጹ ተፈናቃዮችን አግኝተዋል። የሰባት ቤተሰብ አስተዳዳሪ ነኝ የሚሉ ተፈናቃይ በአማራዊ ማንነታችን ብቻ ሀብት ንብረታችንና ቀያችን ጥለን ተሰደናል ይላሉ። ከምስራቅ ወለጋ ዞን ተፈናቅለው ወደ ቤንሻንጉል ጉሙዝ ክልል ከማሸ ዞን ቢያቀኑም ቤኒን በሚባል ቡድን ለሁለተኛ ጊዜ በተመሳሳይ መፈናቀላቸውን ይናገራሉ። በመግደል በማፈናቀልና በማሰሩም የኦሮሚያ የመንግስት አካላት ከፍተኛ ተሳትፎ አላቸውም ሲሉ ይወቅሳሉ። ከዚህ ሁሉ ፈተና በኋላ በሰሜን ወሎ ወልዲያ የደረስን ቢሆንም በመንግስት ቢሮክራሲያዊ አሰራር ምክንያት ተቀባይነት፣ እውቅናና ድጋፍ ተነፍጎናል ነው የሚሉት። በወልዲያ ከሚገኙ ተፈናቃዮች አንዱ የሆኑት እናት ደግሞ በማንነታቸው ስለደረሰባቸው በደል በዝርዝር ያስረዳሉ። ባለቤታቸውም ቆስሎ በአልጋ ላይ እንደሚገኝ ነው የሚናገሩ። በጊዳ አያና ወረዳ ነዋሪ የሆኑ 32 ባለሀብቶች አማራ በመሆናቸው ብቻም ያለ ፍትህ ለወራት በነቀምት እስር ቤት ታጉረው ይገኛሉ ብለዋል። ሌሎች በማይካድራ ከተፈጸመው ጭፍጨፋ ያመለጡ እንዲሁም በአፋርና በሶማሌ ክልል የነበረውን ግጭት ተከትሎ የተፈናቀሉ መሆናቸውንም ይናገራሉ። በአፋርና በሶማሌ ክልል መካከል የነበረውን ግጭት ተከትሎ ሀብት ንብረታችን ጥለን የተፈናቀልን ቢሆንም እናንተን የገጠማችሁ ማንነት ተኮር ጥቃት አይደለም በሚል ድጋፍ ነፍገውናል። ይህ ደግሞ አግባብነት የለውም ይላሉ። በመሆኑም መንግስትም ሆነ ህዝብ ችግራችን ተረድቶም ተገቢ ድጋፍ ሊደረግልን ይገባል ሲሉ ጥሪ አቅርበዋል። የተፈናቃዮችን ቅሬታ በተመለከተም ይመለከታቸዋል የተባሉት የጉባ ላፍቶ ወረዳ አመራር አቶ አሰገድ በበኩላቸው አቅም በፈቀደ መጠን ተፈናቃይ ወገኖችን ተቀብለው እያስተናገዱ መሆናቸውን የተናገሩት። ይሁን እንጂ ከተፈናቃዩ ቁጥር ማሻቀብ ጋር በተያያዘ የመጠለያና መሰል ችግሮች መኖሩንም አውስተዋል። ማንኛውም ተጎጂ ተቀብለን መረጃውን በማጣራት እናስተናግዳለን እንጂ በማንነት አልተጠቃህምና አንቀበልም አንልም ማለትም አይገባንም ሲሉ ነው ያስተባበሩት። ወደ ሌላኛው ዜና ስናልፍ አለንና ወሎ ቤተ አማራ በጎ አድራጎት ማህበራት በሰሜን ወሎ ዞን በመርሳ አባ ገትዬ ለሚገኙ 250 ተፈናቃዮች ድጋፍ አድርገዋል። በአማራ ሕዝብ ላይ በተደጋጋሚ በሚፈጸም ሀብት ንብረት ካፈራበት ርስቱ የማፈናቀልና የዘር ጭፍጨፋ ለብዙ ዓመታት ወገኖቻችን በሀገራቸው እንደመጤ እየተቆጠሩ ብዙ ስቃዮችን አሳልፈዋል። ብዙዎችም የሞት ጽዋን በአሰቃቂ መንገድ ተጎንጭተዋል። ከሞት የተረፉት ደግሞ በየጢሻው ሲንከራተቱ ከርመዋል። ማንነት ተኮር ግድያውና መፈናቀሉ አሁንም ቀጥሎ ከኦሮሚያ ክልል ወለጋና ከተለያየም ቦታ አማራ በመሆናቸው ብቻ ከሞት አምልጠው በሰሜን ወሎ ዞን ክብር ወረዳ በመርሳ ለሚገኙ 250 ተፈናቃዮች የወሎ ቤተ አማራ በጎ አድራጎት ማህበርና አለን አማራ ማህበር በጋራ በመሆን ነው የ42.5 ኩንታል ዱቄትና 250 ሊትር ዘይት እንዲሁም ሳሙና ድጋፍ ያደረጉት። ድጋፉን በቦታው ተገኝቶ ያከፋፈለው ወሎ ቤተ አማራ ከድጋፍ በተጨማሪም ያሉበትን በመመልከት ስሜታቸውን ተጋርተዋል። በተጨማሪም ይህ መልካም ተግባር እንዲሳካ በሀገር ውስጥና በውጭ የሚገኙ መልካም ሰዎች በገንዘብ በጊዜና በጉልበት ለተባበሩ ሁሉ ወሎ ቤተ አማራ ምስጋናውን አቅርቧል።
ወደ ዕለቱ መጨረሻ ዜና ስናልፍ በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ግምታቸው 13 ሚሊዮን ብር የሆኑ 12 የኩላሊት ማጠቢያ ማሽኖችን ድጋፍ አደረጉ። በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ግምታቸው 13 ሚሊዮን ብር የሆኑ 12 የኩላሊት ማጠቢያ ማሽኖችን ድጋፍ ያደረጉ ሲሆን ከዚህም መካከል ሶስቱ ለደብረ ታቦር ዩኒቨርሲቲ ሆስፒታል የሚበረከቱ ናቸው ነው የተባለው። ሰኔ 1 ቀን 2013 ዓ.ም የጎንደር ከተማ አስተዳደር ከንቲባና የጎንደር ዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ የተከበሩ አቶ ሞላ መልካሙ ድጋፉን ያስተባበሩትና ስለ ማሽኑ አጠቃቀም ስልጠና የሰጡት የባዮሜዲካል ኢንጂነር ግርማ አበበ እንዲሁም የሆስፒታሉ አመራሮችና ጤና ባለሙያዎች በተገኙበት የተበረከቱ ማሽኖች ተመልክተዋል። የዲያሊሲስ ተጠቃሚ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ የእነዚህ ማሽኖች መገኘት አሁን እየሰጠን ያለውን አገልግሎት በ3 እጥፍ ያሳድገዋል ብለዋል የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደው። ድጋፉን ያስተባበሩት ኢንጂነር ግርማ አበበም፣ አቶ እንዳልካቸው ተሻገር፣ አቶ ሰሎሞን አይናበባም፣ ወይዘሮ ማኔ ተዘራ መሆናቸውን ተገልጿል። ፕሬዝዳንቱ ድጋፉን ያስተባበሩትንና ለማጓጓዣና ለዚህም ስኬት በተለያዩ መንገዶች ላገዙ በካናዳና አሜሪካ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ልባዊ ምስጋናቸውን አቅርበዋል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎችን ይህን ይመስል ነበር። ዕለታዊ ዜናዎችን ወደ እናንተ ያደረስኩት ደግሞ አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።